ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከነዚህ መካከል እንግዲህ ትላንትና በአውሮፓ ቻምፒየንስ ሊግ እጅግ በጉጉት ሲጠበቁ የነበሩ ጨዋታዎች ትላንትና ቀጥለው ተደርገዋል። የአውሮፓ ቻምፒየንስ ሊግ የትላንትና የጨዋታ ውጤቶችን እንገልጽላችኋለን። ከዛ በተጨማሪ ዛሬም በአውሮፓ ቻምፒየንስ ሊግ እጅግ ተጠባቂ ጨዋታዎች ይደረጋሉ። በተለያዩ 9 የአውሮፓ ከተሞች ናቸው እነዚህ ጨዋታዎች የሚደረጉት። ዛሬ እንግዲህ በርከት ያሉ የሚጠበቁ ጨዋታዎች ናቸው የሚኖሩት። ከነዚህ መካከል አስቶን ቪላ በቪላ ፓርክ ከባየር ሙኒክ ጋር የሚያደርገው ጨዋታ ዛሬ ከሚደረጉ መርሃ ግብሮች የሚጠበቀው ነው። በፈረንሳይ ደግሞ ሊል እና ሪያል ማድሪድ የሚያደርጉት ጨዋታም አለ። ሊቨርፑል ከቦሎኛ ጋር ዛሬ ጨዋታውን ያደርጋል። ሌሎችም ተጠባቂ መርሃ ግብሮች አሉ ዛሬ በአውሮፓ ቻምፒየንስ ሊግ። እነዚህን ጨዋታዎች ደግሞ ወደ እናንተ የምንጠቁማችሁ ነው የሚሆነው። የትናንትና ጨዋታዎችም እንዲሁ ፓሪስ ሳን ዠርሜን ከአርሰናል እንዲሁ ባርሴሎና፣ ማንቸስተር ሲቲ ትናንትና ጨዋታቸውን አድርገዋል እና ከነሱ ጨዋታ ውጤቶች ጋር በተያያዘ የምናነሳላችሁ በርከት ያሉ ጉዳዮች ይኖራሉ። ከሀገር ውስጥ ሁለት ጉዳዮችን እንዳሳለን። አንደኛው የኢትዮጵያ ብሔራዊ ቡድንን የተመለከቱ፣ በተለይ ዋሊያዎቹን የተመለከቱ መረጃዎች እየወጡ ይገኛሉ። በፊታችን የአፍሪካ ዋንጫ የማጣሪያ ጨዋታዎች የምድብ ሶስተኛና አራተኛ ጨዋታዎች ይደረጋሉ በቅርቡና ከዚህ ጨዋታ ጋር በተያያዘ አንዳንድ ጉዳዮችን እየሰማን ነው። እነሱን ነገሮች ወደ እናንተ የምንዳስላችሁ ነው የሚሆነው። የኢትዮጵያ ፕሪሚየር ሊግ ሁለት ወሳኝ ጨዋታዎችም ትናንትና እንዲሁ ቀጥለው የተደረጉ ናቸው። እነሱንም ጨዋታዎች ደግሞ እናነሳለን። ከእነሱ ጋር አያይዘን የምናነሳቸው በርከት ያሉ ጉዳዮች ይኖራሉ። ከሀገር ውስጥ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እንዲሁ እናመራና ደግሞ የተለያዩ የክለብ እግር ኳስ ስፖርታዊ መረጃዎችን እንዳሳለን። ሊቨርፑል ዛሬ የአውሮፓ ቻምፒየንስ ሊግ ጨዋታ እንዳለው ይታወቃል። ከጨዋታው ጋር በተያያዘ አንዳንድ ተጫዋቾቹን በጉዳት ምክንያት እንደማያገኝ ነው እየተገለጸ የሚገኘው። ፍሬዴሪኮ ኪየዛ ከቡድኑ ጋር ልምምድ አልሰራም። ዲየጎ ዦታም ጉዳት እንደገጠመው ሰምተናል። ከሚደረጉ ጨዋታዎችን አያይዘን እንግዲህ አንዳንድ ጉዳዮችን እናነሳለን። ከሊቨርፑል ጋር በተያያዘ ከዛሬው ጨዋታ ጋር አያይዘን ነው በርከት ያሉ ጉዳዮችን ለማንሳት ሙከራን የምናደርገው። እንዲሁም ማንቸስተር ዩናይትድ ቤት እናመራና ደግሞ ጥሩ ባልነበረው የማንቸስተር ዩናይትድ ይሄ ወር የወሩ ምርጥ ተጫዋች እጩዎችም ይፋ ተደርገዋል። እነሱንም የምንዳስስላችሁ ነው የሚሆነው። አሰልጣኝ ኤሪክ ቴን ሃግን የተመለከቱ እንግዲህ ጉዳዮች አሁንም መነሳታቸውን ቀጥለዋል። እንግዲህ ሁላችንም የምናውቀው ጉዳይ ነው። አሁን ላይ አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ቀይ መብራት እንደበራባቸው ነው የሚገለጸው። ስለዚህ እንግዲህ አሁን በሚቀጥሉት ጥቂት ጨዋታዎች ሐሙስ በዩሮፓ ሊጉ ወደ ዶ ድራጋኦ አቅንተው ከፖርቶ ጋር ይጫወታሉ። በሳምንቱ መጨረሻ ደግሞ ከአስተን ቪላ ጋር ወሳኝ የሚባል መርሃ ግብራቸውን ያደርጋሉና በእነዚህ ጨዋታዎች ላይ ውጤት የማይቀናቸው ከሆነ የመሰናበት እድላቸው በጣም ሰፊ እንደሆነ የተለያዩ ትልልቅ ሚዲያዎች እየዘገቡ ነው። ከዚህ ጋር ተያይዞ አሁንም የሚነሱ ጉዳዮች አሉ። የቀድሞ የማንቸስተር ዩናይትድ legend ኦች አሁንም ሀሳቦቻቸውን እየሰጡ ነው። ከአሰልጣኝ ኤሪክ ቴን ሃግ ጋር አያይዘን የምናነሳቸው በጣም ብዙ ጉዳዮች ይኖሩናል። አርሰናል ቤትም የተመለከቱ መረጃዎች አሉ። ከቻምፒየንስ ሊግ ውጤቱ በተጨማሪ ግን አርሰናል ኢታን ንዌኔሪንም ለማስፈረም ኮንትራቱን ለማራዘም ንግግሮችን እያደረጉ እንዳሉ ከኢታን ንዋኔሪ ጋር እየተገለጸ ነው። እሱንም እናነሳለን። ሪያል ማድሪድ ቤትም በርከት ያሉ ጉዳዮች ይነሳሉ። ሪያል ማድሪድ እና አርሰናል ጥያቄ አቅርበዋል የሚሉ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። የፓልሜራሱን ወጣት ቪቶር ሬይስን ለማስፈረም ነው ሙከራ እያደረጉ እንደሚገኙ እየተገለጸ የሚገኘው። እነሱን ጉዳዮች የምናነሳ ይሆናል። የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ላይ ዛሬም ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ሀሳብ አስተያየቶቻችሁን ልታጋሩን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። ውድ ቤተሰቦቻችን፣ ፕሮግራሙን እየመራው ፉአድ ባህሩ ለተከታዮቹ ጥቂት ደቂቃዎች ከእናንተ ጋር ቆይታን አደርጋለሁ። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ነው የማመሰግናችሁ። ሀሳብ አስተያየቶቻችሁን ጻፉልን። ለቻናላችን አዲስ ከሆናችሁ subscribe አድርጉን፣ እንዲሁ ደግሞ ቪዲዮአችንን like እያደረጋችሁ ጀምሩት። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ተመልሰናል ውድ ቤተሰቦቻችን፣ ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ከሀገር ውስጥ ሁለት ጉዳዮችን እናነሳለን። አንደኛው ከኢትዮጵያ ብሔራዊ ቡድን ጋር የተያዘው መረጃ ነው። የዋሊያዎቹ ተጋጣሚ ስብስቧን ይፋ አድርጋለች። የአፍሪካ ዋንጫ የማጣሪያ የምድብ ሶስተኛና አራተኛ ጨዋታዎች የፊታችን እንግዲህ ጥቅምት ውስጥ የሚደረጉ ይሆናሉ። ጥቅምት 2 እንግዲህ ወይም ደግሞ ጥቅምት 5ም እንዲሁ ጨዋታዎች ይደረጋሉ እና የኢትዮጵያ ብሔራዊ ቡድን ጥቅምት 2ና ጥቅምት 5 ነው ጨዋታዎቿን የምታደርገው ኢትዮጵያ። ለዚህ የሚረዳቸው ዘንድ ሶስተኛና አራተኛ ደግሞ ጨዋታዋን የምታደርገው ከጊኒ ብሔራዊ ቡድን ጋር ነው። የጊኒ ብሔራዊ ቡድን ደግሞ በአፍሪካ ዋንጫ የማጣሪያ ጨዋታ ላይ ከኢትዮጵያ ጋር በሚያደርጉት ጨዋታ ላይ የሚጠቀሙትን ስብስባቸውን ትላንትና ይፋ ማድረጋቸውን ነው የተሰማው። በቅርቡ ብሔራዊ ቡድኑን የተረከቡት አሰልጣኝ ሚሼል ዱሳየር የሴልታ ቪጎን አማካይ ኢክላስ ሞሪባንም ለቡድኑ ጥሪ ሳያቀርቡለት እንደቀሩ ነው እየተገለጸ የሚገኘው። ሴልታ ቪጎ ጭምር የሚጫወት ተጫዋች እንዳላቸው ነው እየተገለጸ የሚገኘው። የኢትዮጵያና የጊኒ ብሔራዊ ቡድን ጨዋታ ጥቅምት 2 2017 ዓ.ም እና ጥቅምት 5 2017 ዓ.ም በአይቮሪ ኮስት አቢጃን ስታድ ኢምቤፔ ስቴዲየም እንደሚደረግ ነው መረጃዎች እየወጡ የሚገኙት። ሌላኛው ከሀገር ውስጥ የምናነሳው ጉዳይ የኢትዮጵያ ፕሪሚየር ሊግን የተመለከቱ ጉዳዮች ናቸው። ትናንትና በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ቀጥለው ተደርገዋል። ቅድሚያ ጨዋታቸውን ያደረጉት በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ሶስተኛ ሳምንት መርሃ ግብር ፋሲል ከነማና ስሁል ሽረ ነበሩ ጨዋታቸውን ያደረጉት። ጨዋታውን ግን ያለምንም ጎል 0-0 በሆናቸው ውጤት ነው የተጠናቀቀው። ፋሲል ከነማዎች በርከት ያሉ የግብ ዕድሎችን ለመፍጠር ሙከራዎችን አድርገዋል። ነገር ግን መጠቀም ያልቻሉባቸው አጋጣሚዎችን ነው የተመለከትነው። የውበቱ አባተ ቡድን እንደሆነ ይታወቃል ፋሲል ከነማ። ነገር ግን የፈጠሯቸውን እድሎች ጎል ማስቆጠር ተስኗቸው ትናንትና ተመልክተናል። ጨዋታውም 0-0 በሆነ ውጤት ነው የተጠናቀቀው። ሁለቱ ቡድኖች ተመሳሳይ ነጥብ ላይ ነው የሚገኙት አሁን ላይ። ስሁል ሽራም 5 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ ተቀምጧል። ፋሲል ከነማ ደግሞ እንዲሁ በ5 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። በቀጣይ ስሁል ሽረ ከድሬዳዋ ከተማ ጋር ነው ጨዋታውን የሚያደርገው። በአንጻሩ ፋሲል ከነማ ደግሞ ከአዳማ ከተማ ጋር ጨዋታውን ያደርጋል ነው። ሌላኛው ምሽት ላይ የተደረገው የኢትዮጵያ ፕሪሚየር ሊግ መርሃ ግብር ደግሞ የጣና ሞገዶቹ ድል የቀናቸው ጨዋታ ነው። በኢትዮጵያ ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ባህር ዳር ከተማ ከሀዲያ ሆሳዕና ጋር ጨዋታቸውን አድርገው ነበር። ባህር ዳር ይህንን ጨዋታ 2-0 በሆነ ውጤት ነው ማሸነፍ የቻለው። የጣና ሞገዶቹን የማሸነፊያ ግቦችም ፍጹም አለሙና መሳይ ያገኘው ናቸው ከመረብ ጋር ማሳረፍ የቻሉት። ባህር ዳር ከተማ አሁን ላይ 6 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። በአንጻሩ ሀዲያ ሆሳዕና 3 ነጥቦችን ነው መሰብሰብ የቻለው ባለፉት 3 የኢትዮጵያ ፕሪሚየር ሊግ ሳምንታት። ሀዲያ ሆሳዕና በቀጣይ ከሐዋሳ ከተማ ጋር ጨዋታውን ያደርጋል። በአንጻሩ ደግሞ ኢትዮ ኤሌክትሪክ ከባህር ዳር ከተማ ጋር ነው ጨዋታውን የሚያደርገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በአውሮፓ ቻምፒየንስ ሊግ በርከት ያሉ መርሃ ግብሮች በተለያዩ የአውሮፓ ከተሞች ተደርገዋል። 9 ያክል ጨዋታዎች ናቸው ትናንትናም በተለያዩ የአውሮፓ ከተሞች የተደረጉት። በእነዚህም እንግዲህ ቅድሚያ ሁለት ጨዋታዎች ምሽት 1 ሰዓት ከ45 ላይ ተደርገዋል። አርቢ ሳልዝበርግ ከፈረንሳዩ ክለብ ብረስት ጋር ነበር ጨዋታውን ያደረገው። በሜዳው ያደረገውን ጨዋታ በሬድቡል አሬና ያደረገውን መርሃ ግብር አርቢ ሳልዝበርግ 4-0 በሆነ ሰፊ ውጤት ነው ትናንትና ሽንፈት የገጠመው። ብረስት ይህንን ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። ሌላኛው የጀርመኑ ክለብ ስቱትጋርት ስፓርታ ፕራግን አስተናግዶ ጨዋታውን 1-1 በሆነ ውጤት ነው ማጠናቀቅ የቻለው። እነዚህ ሁለት ጨዋታዎች ምሽት 1 ሰዓት ከ45 ቀደም ብለው የተደረጉ መርሃ ግብሮች ናቸው። ሌሎች ሰባት ያክል ጨዋታዎች ደግሞ ምሽት 4 ሰዓት ላይ ተደርገዋል። ባርሴሎና ትላንትና በሜዳው ስፖቲፋይ ካምፕ ኑ ትላንትና ጨዋታውን ከያንግ ቦይስ ጋር አድርጓል። በሳምንቱ መጨረሻ ከኦሳሱና ጋር ጠንከር ያለ ፉክክር ገጥሟቸው 4-2 በሆነ ውጤት ማሸነፋቸውን እናስታውሳለን። በስፓኒሽ ላሊጋ የሃንስ ፍሊክ ቡድን ትላንትና ግን ምላሽ ሰጥቷል። 5-0 በሆነ ውጤት ነው ያንግ ቦይስን ማሸነፍ የቻለው። አጥቂው ሮበርት ሌቫንዶስኪ ትላንትና እንዲሁ ሁለት ጎሎችን ማስቆጠር የቻለ ተጫዋች ነው። ራፊኒያም አንድ ጎል አስቆጥሯል። እንዲሁ ደግሞ ቀሪዎችን ግቦች ኢንጎ ማርቲኔዝ እና ካማራ የተባለው የያንግ ቦይስ ተጫዋች ነው በራሱ ጎል ላይ ከመረብ ጋር ማሳረፍ የቻለው። ባርሴሎና ትላንትና ወደ አሸናፊነታቸው ተመልሰዋል። በአውሮፓ ቻምፒየንስ ሊግም እንዲሁ በመጀመሪያው ሳምንት ሽንፈት ገጥሟቸው እንደነበር እናስታውሳለን። ሌላኛው በባይ አሬና የተደረገው የባየር ሌቨርኩዘን እና የጣሊያኑ ክለብ ኤሲ ሚላን ያደረጉት መርሃ ግብር ነው። ይህንን ጨዋታ ቪክተር ቦኒፌስ ባስቆጠረው ብቸኛ ጎል ባየር ሌቨርኩሰኖች ይህንን ጨዋታ 1-0 በሆነ ውጤት አሸንፈው መውጣት ችለዋል። ትላንትና ከተደረጉት ጨዋታዎች በርከት ያሉ ግቦችን ያስተናገደው በሲግናል ኢዱና ፓርክ ስቴዲየም የተደረገው የጀርመኑ ክለብ ቦሩሲያ ዶርትመንድን ከስኮትላንዱ ክለብ ሴልቲክ ጋር ያገናኘው ጨዋታ ነው። እነዚህ ሁለት እንግዲህ ትልልቅ ቡድኖች ጨዋታቸውን አድርገዋል። ሴልቲክ በስኮትላንድ ሊግ አሁን ላይ ባደረጋቸው ስድስት ጨዋታዎች 18 ነጥቦችን ሰብስቦ አንደኛ ደረጃ ላይ የተቀመጠ ቡድን ነው። ቦሩሲያ ዶርትመንድ በአንጻሩ በጀርመን ቡንደስሊጋ በአምስት ጨዋታዎች 10 ነጥቦችን ሰብስቦ አምስተኛ ደረጃ ላይ ነው የተቀመጠው። የአምና የአውሮፓ ቻምፒየንስ ሊግም የፍጻሜ ተፋላሚ እንደነበረ እናስታውሳለን ቦሩሲያ ዶርትመንድ። ትላንትና ግን ሴልቲክ ላይ ሰባት ያክል ግቦችን አስቆጥሯል። 7-1 በሆነ ውጤት ነው በአጠቃላይ ማሸነፍ የቻለው። በጨዋታው ላይ ሁለት ፍጹም ቅጣት ምቶች ተገኝተዋል። አንድ የመጀመሪያውን ጎል ኤምሬ ቻን በፍጹም ቅጣት ምት አስቆጥሯል። ሌላኛውን የፍጹም ቅጣት ምት ደግሞ ማስቆጠር የቻለው ሰርሂው ጉራይሲ ነው። ከዚህ የፍጹም ቅጣት ምት ጎል ውጪ ደግሞ 66ኛው ደቂቃ ላይ አንድ ጎል ጨምሯል ሰርሂው ጉራይሲ። በአጠቃላይ በጨዋታው ላይ ሁለት ግቦችን ያስቆጠረው ካሪም አዲየሚ ትላንትና ሶስት ግቦችን ያስቆጠረበትን ጨዋታ ነው ማስመዝገብ የቻለው። ሌላኛውን ቀሪ ጎል ደግሞ ያስቆጠረው ንሜቻ ነው። ትላንትና ቦሩሲያ ዶርትመንድ ሴልቲክን 7-1 በሆነ ውጤት በሰፊ የጨዋታ ብልጫና እንዲሁ ደግሞ በጎሎችም ጭምር አሸንፈው ነው መውጣት የቻሉት። ሌላኛው የጣሊያኑ ክለብ ኢንተር ሚላን በሜዳው ሳንሲሮ ጁሴፔ ሜይዛ ስቴዲየም ትናንትና ሬድ ስታር ቤልግሬድን አስተናግዶ ጨዋታውን 4-0 በሆነ ሰፊ ውጤት ማሸነፍ ችሏል። ቱርካዊው ሀካን ቻናኖግሉ ጎል ማስቆጠር ችሏል። ማርኮ አርናቶቪች፣ ላውታሮ ማርቲኔዝ እና መሄዲ ቴሬሚ ጎሎችን አስቆጥረዋል። መሄዲ ቴሬሚ ትናንትና እንግዲህ ጎሉን ያስቆጠረው በፍጹም ቅጣት ምት ነው። ከፖርቶ ያስፈረሙት ተጫዋች እንደሆነ ይታወቃል። ትናንትና ኢንተር ሚላን አራት ጎሎችን ሲያስቆጠር በፍጹም ቅጣት ምትም መሄዲ ቴሬሚ ጎል ማስቆጠር የቻለ ተጫዋች ነው። ፒኤስቪ አይንድሆቨን እና ስፖርቲንግ ሊዝበን ያደረጉት ደግሞ የሆላንድ ላይ የተደረገው ጨዋታ ሁለቱም ቡድኖች ሳይሸናነፉ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ስላቪያን ብራቲስላቫ የቡድን እንግዲህ ማንቸስተር ሲቲን ትናንትና አስተናግዶ እንደነበር እናስታውሳለን። በሱፐር ሊጋቸው ስላቪያን ብራቲስላቫ በስምንት ጨዋታዎች 21 ነጥቦችን ሰብስበው አንደኛ ደረጃ ላይ መቀመጥ የቻሉ ቡድኖች ናቸው። ነገር ግን ትናንትና ለማንቸስተር ሲቲ እጃቸውን ሰጥተዋል። ኤልካይ ጉንዶጋን ስምንተኛው ደቂቃ ላይ ማስቆጠር የጀመረው የጎል እንግዲህ 74ኛው ደቂቃ ላይ ጄምስ ማኬቲ ባስቆጠረው ጎል ነው የተጠናቀቀው። ፊል ፎደን እና ኤርሊንግ ሃላንድ ደግሞ በመሀል ሌሎች ጎሎችን ያስቆጠሩ ተጫዋቾች ናቸው ለማንቸስተር ሲቲ። ሌላኛው ትናንትና በጉጉት ሲጠበቅ የነበረው ጨዋታ አርሰናልን ከፓሪስ ሰን ዠርሜን ጋር ያገናኘው ጨዋታ ነው። ከዚህ ጨዋታ ጋር በተያያዘ በርከት ያሉ ጉዳዮችን ቀደም ብለን ለማንሳትም ሙከራዎችን አድርገናል። አርሰናል ይህንን ጨዋታ 2-0 በሆነ ውጤት ማሸነፍ የቻለበትን ውጤት ነው ማስመዝገብ የቻለው። በትናንትናው ጨዋታ ላይ እንግዲህ ሁለቱን ግቦች ያስቆጠሩት ቡካዮ ሳካና ካይ ሃቨርትስ ናቸው። ለአርሰናል ሁለቱን ጎሎች ማስቆጠር የቻሉት። የአውሮፓ ቻምፒየንስ ሊግን እንግዲህ ማሳካት የሚፈልጉ ሁለት ትልልቅ ቡድኖች ናቸው በትናንትናው ጨዋታ ላይ የተገናኙት። እንዲሁ ደግሞ የአውሮፓ ቻምፒየንስ ሊግን ዘንድሮ ያሸንፋሉ ብለውም ቅድሚያ ግምት የሚሰጧቸው ትልልቅ ቡድኖች መካከል እነዚህ ተጫዋቾች በቀዳሚ ተርታነት የሚመጡ ሁለት ክለቦች ናቸው። ትናንትና ግን እርስ በርስ ጨዋታቸውን አድርገው አርሰናል ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። በኤምሬትስ ስቴዲየም የተደረገውን መርሃ ግብር ካይ ሃቨርትስ እና ቡካዮ ሳካ እንዳልኳችሁ ሁለቱን ጎሎች ማስቆጠር የቻሉ ተጫዋቾች ናቸው። በዚህ ጨዋታ ላይ ለአርሰናል አዲሱ ነገር አዲሱ ፈራሚያቸው ሚኬል ሜሪኖ በትናንትናው ጨዋታ ከተቀያሪ ወንበር ተነስቶ የመጀመሪያ ጨዋታውን በአርሰናል ማሊያ ማድረግ ችሏል። በሚቀጥሉት ጨዋታዎች ላይ ደግሞ በቋሚነት ይሰለፋል ተብሎ ነው የሚጠበቀው። ነገር ግን በትናንትናው ጨዋታ እንግዲህ የቶማስ ፓርቴን ተክቶ ወደ ሜዳ መግባት የቻለም ተጫዋች ሆኗል። ከሪያል ሶሴዳድ ከፈረመ በኋላም በመጀመሪያው የልምምድ መርሃ ግብሩ ላይ ነበር ከጋብሪኤል ማጋሌሽ ጋር ግጭቶች ገጥሞት እንግዲህ ትከሻው ላይ ጉዳት ገጥሞት የነበረው። ትናንትና ግን ከጉዳቱ አገግሞ ለአርሰናል የመጀመሪያ ጨዋታውንም እንዲሁ ማድረግ ችሏል። አርሰናልም 2-0 በሆነ ውጤት ነው የትናንትናውን ጨዋታ እንዲሁ ማሸነፍ የቻለው። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ዛሬ በተለያዩ ዘጠኝ የአውሮፓ ከተሞች ናቸው እነዚህ መርሃ ግብሮች እንደሚደረጉም እየተገለጸ የሚገኘው። ሁለት ጨዋታዎች ቀደም ብለው ምሽት 1 ሰዓት ከ45 ላይ ይደረጋሉ። ሌሎች ቀሪ ጨዋታዎች ግን ምሽት 4 ሰዓት ላይ ነው የሚደረጉት። ምሽት 1 ሰዓት ከ45 ላይ የሚደረጉት ሁለት ጨዋታዎች አንደኛው በስፔን አንደኛው በዩክሬን የሚደረጉ መርሃ ግብሮች ናቸው። ዢሮና ከፌኖርድ ሮተርዳም ጋር ጨዋታውን ያደርጋል። ይህ ጨዋታ ምሽት 1 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ዢሮና የስፔን ክለብ ነው። ፌኖርድ በአንጻሩ የሆላንድ ክለብ እንደሆነ ይታወቃል። እነዚህ ሁለት ቡድኖች ጨዋታቸውን ያደርጋሉ በሁለተኛው ሳምንት የአውሮፓ ቻምፒየንስ ሊግ የአዲሱ format ውድድር። ሌላኛው ምሽት 1 ሰዓት ከ45 ላይ የሚደረገው ጨዋታ የዩክሬኑ ክለብ ሻክታር ዶኔትስክ ከጣሊያኑ ክለብ እንዲሁ አታላንታ ጋር የሚያደርጉት ጨዋታ፣ ይሄ ጨዋታም በትልቅ ጉጉት የሚጠበቅ ጨዋታ ነው። ይሄ ጨዋታ በተመሳሳይ ምሽት 1 ሰዓት ከ45 ላይ የሚደረግ መርሃ ግብር ነው። ምሽት 4 ሰዓት ሲል ደግሞ በርከት ያሉ ጨዋታዎች ይደረጋሉ። የኡናይ ኤሚሪው አስቶን ቪላ በሜዳው ቪላ ፓርክ ከቪንሰንት ኮምፓኒው ባየር ሙኒክ ጋር ጨዋታውን ያደርጋል። ባየር ሙኒክ በመጀመሪያው ጨዋታ በጣም ብዙ ጎሎችን ያስቆጠረ ቡድን ነው። ዘጠኝ ግቦችን ያክል በተጋጣሚው ዲናሞ ዛግሬብ ላይ ማስቆጠሩን እናስታውሳለን። እንግዲህ ዛሬ ከአስተን ቪላ ጋር ከኡናይ ኤሚሪው ቡድን ጋር ነው ጨዋታውን የሚያደርገው። ወደ እንግሊዝ መጥቶ ነው ጨዋታቸው የሚደረገው። ይህ ጨዋታ ምሽት 4 ሰዓት ላይ ይደረጋል። ተጠባቂው ጨዋታ ነው። የፖርቱጋሉ ክለብ ቤኔፊካ በሜዳው ደግሞ ስታዲዮ ዳሉዝ ከአትሌቲኮ ማድሪድ ጋር የሚያደርጉት ጨዋታ ዛሬ ከሚጠበቁ ጨዋታዎች መካከል አንደኛው ነው። ሊዝበን ላይ የሚደረግ መርሃ ግብር ነው። የፖርቱጋሉ ክለብ ቤኔፊካና የስፔኑ ክለብ አትሌቲኮ ማድሪድ የሚያደርጉት ጨዋታ። ሌላኛው ምሽት 4 ሰዓት ሲል የሚደረገው ዲናሞ ዛግሬብን ከሞናኮ ጋር የሚያገናኘው ጨዋታ ነው። የአምናው የቻምፒየንስ ሊጉ ሻምፒየን ሪያል ማድሪድ ዛሬ ወደ ፈረንሳይ ተጉዞ ከሜዳ ውጪ ሊልን የሚገጥምበት ጨዋታ እንዲሁም ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ሊቨርፑል በሜዳው አንፊልድ ሮድ የጣሊያኑን ክለብ ቦሎኛን የሚያስተናግድበት ጨዋታ የሚደረግ ይሆናል። አርቢ ላይፕዚሽ በሜዳው ሬድቡል አሬና ዛሬ ጨዋታውን ያደርጋል። እንግዲህ በአርቢ ላይፕዚሽ ከዩቬንቱስ ጋር ነው ጨዋታውን የሚያደርገው። የጀርመኑ ክለብ ላይፕዚሽ ከጣሊያኑ ክለብ ዩቬንቱስ ጋር ጨዋታውን ያደርጋል። ስቱርም ግራዝ ደግሞ ከክለብ ብሩዥ ጋር ጨዋታቸውን ያደርጋሉ። በሜርኩር አሬና ነው ይህ ጨዋታ የሚደረገው። እነዚህ ጨዋታዎች በአጠቃላይ ምሽት 4 ሰዓት ላይ የሚደረጉ መርሃ ግብሮች ናቸው። እንዲሁ በዩኤፋ ኮንፈረንስ ሊግም ዛሬ የሚደረግ ጨዋታ ለኢስታንቡል ባሴክሼር ከራፒድ ቬና ጋር ዛሬ የሚያደርጓቸው መርሃ ግብሮች ናቸው። እነዚህ እንግዲህ የሚጠበቁ ጨዋታዎች ናቸው። በአውሮፓ ቻምፒየንስ ሊግ በዘጠኝ ስቴዲየሞች ዛሬ የሚደረጉ መርሃ ግብሮች ናቸው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ዛሬ የአውሮፓ ቻምፒየንስ ሊግ ወሳኝ ጨዋታ እንዳላቸው ይታወቃል። ሊቨርፑሎች እንግዲህ ተጫዋቾቻቸው ልምምድ እንዳልሰሩም ነው እየሰማን የምንገኘው። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ዲኤጎ ዦታ በትላንትናው ዕለት የቡድን ልምምድ አለመስራቱ ነው እየተገለጸ የሚገኘው። በተጨማሪው ጣሊያናዊው የፊት መስመር ተጫዋች የሆነው ፍሬዴሪኮ ኪያዛም በቡድን ልምምድ ላይ ሳይሳተፍ መቅረቱን የሰማነው። በሌላ በኩል ህመም አጋጥሞት የነበረው ዳርዊን ኑኔስ ግን እንዲሁ ደግሞ አንድሪው ሮበርትሰንም በክለቡ መደበኛ ልምምድ ላይ ትናንትና ተሳትፈዋል። ሊቨርፑል እንግዲህ ዛሬ ከቦሎኛ ጋር ወሳኝ ጨዋታውን ያደርጋል። የመርሲሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ፍሬዴሪኮ ኪየዛ ግን ጉዳት እንዳጋጠመው አሰልጣኝ አርኔ ስሎት አረጋግጠዋል። ተጫዋቹ ባጋጠመው ጉዳት ምክንያትም ሊቨርፑል ዛሬ ከቦሎኛ ጋር ከሚያደርገው የአውሮፓ ቻምፒየንስ ሊግ ጨዋታ ውጪ እንደሆነ ነው የተረጋገጠው። ፍሬዴሪኮ ኪየዛ ሊቨርፑል ቅዳሜ ከክሪስታል ፓላስ ጋር በሚያደርገው ጨዋታ ላይ ወደ ሜዳ ሊመለስ እንደሚችል ነው አሰልጣኙ እየጠቆሙ የሚገኙት። ነገር ግን በዛሬው ጨዋታ በአውሮፓ ቻምፒየንስ ሊጉ ከሀገሩ ክለብ ከሆነው ከቦሎኛ ጋር በሚደረገው መርሃ ግብር ላይ ግን የተጫዋች ግልጋሎቱን አይሰጥም። ፖርቱጋላዊው የፊት መስመር ተጫዋች የሆነው ዲኤጎ ዦታ በበኩሉ ለዛሬው የአውሮፓ ቻምፒየንስ ሊግ ጨዋታ ይደርሳል ሲሉ ነው አሰልጣኝ አርኔ ስሎት ያረጋገጡት። ሌላኛው አሌክሲስ ማካሊስተር የሰጠው ሀሳብ ነው። በዚህ የውድድር ዘመን የምንጫወትበት ቦታ በጣም የተለየ ነው። የቡድን አጋሮቼ የት እንደሚሆኑ አውቃለሁ። ምቾት ይሰማኛል። እናም የአርኔ ስሎት ሀሳቦችንም በጣም ወድጃቸዋለሁ ሲል ነው አሌክሲስ ማካሊስተር የተናገረው። ስለ ኖቲንግሃም ፎረስቱ ሽንፈትም ይናገራል። ለእኛ ምላሽ የምንሰጥበት መንገድ ማየታችን አስፈላጊ ነበር ብዬ አስባለሁ። እኔ በጣም ጥሩ ያደረግን ይመስለኛል። በተወሰኑ ዝርዝሮች ላይ ሰርተናል። ጨዋታውንም የጨረስንበት መንገድን አልወደድነውም ነበር ሲል ነው ከሽንፈቱ ጋር በተያያዘ ሀሳቡን የሰጠው። በእርግጠኝነት አስደናቂ አሰልጣኝ ነው አርኔ ስሎት። ከመጀመሪያው ቀን ጀምሮ የሚናገርበት መንገድ ከኛ ጋር የሚፈልገውን ተረድተናል። እናም በአሰልጣኝ ውስጥም ዋናው ነገር ይህ ነው። እሱ ያለውን ሀሳብ ለማግኘትም መሞከር ይኖርብናል ሲልም ነው የተናገረው። ማካሊስተር ስለ ቡድኑ ሲናገር አስደናቂ ቡድን ያለን፣ በጣም ጥሩ ተጫዋቾች ያሉን፣ ጥሩ አሰልጣኝ ይዘናል። ለሊቨርፑል ስትጫወት እዚያ መሆን አለብህ። እኛ የምንፈልገው ይህንን ነው ሲልም ነው የተናገረው። አሌክሲስ ማካሊስተር ስለ አርኔ ስሎትና ስለ የርገን ክሎፕም ይናገራል። በስሎትና በክሎፕ መካከል መርሆች አንድ አይነት ናቸው ብዬ አስባለሁ። ትልቅ ልዩነት ያለ አይመስለኝም ሲልም ጭምር ነው የተናገረው። እንዲሁ ደግሞ አሌክሲስ ማካሊስተር ስለ ሉዊስ ዲያዝም ይናገራል። ይህንን ያክል ቁጥር አጥቂዎች መኖራቸው አስፈላጊ መሆኑን ይረዳል ብዬ አስባለሁ። ጎልና assist እያደረገ በመሆኑ በጣም ደስተኛ ነኝ። እሱ ለእኛ በጣም አስገራሚው ተጫዋቻችን ነው። ከዚህ በላይ ብቃቱ መጨመር እንደሚችልም በደንብ አውቃለሁ ሲል ነው አሌክሲስ ማካሊስተር የተናገረው። የአውሮፓ ቻምፒየንስ ሊግን ማሸነፍ ህልሜ ነው። ለአንዳንድ ሰዎች የዓለም ዋንጫን ማሸነፌ surprise ነው። የመጀመሪያ የቻምፒየንስ ሊግ ጨዋታዬንም ከኤሲ ሚላን ጋር አድርጌያለሁ። እናም በጣም ደግሞ ድንቅ ነበር ሲልም ጭምር ነው የተናገረው ተጫዋቹ አሌክሲስ ማካሊስተር። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናጋራችሁ። የዩናይትድ የወሩ ምርጥ ተጫዋች እጩዎች ይፋ ተደርገዋል። ጥሩ ባልነበረው የማንቸስተር ዩናይትድ ወር ሶስት እጩዎች ይፋ ተደርገዋል። በአሰልጣኝ ኤሪክ ቴን ሃግ የሚመሩት ዩናይትዶች የወርሃ መስከረም የወሩ ምርጥ ተጫዋች ሶስት እጩዎቻቸውን ነው ይፋ ያደረጉት። በዚህ መሰረትም ክሪስቲያን ኤሪክሰን፣ አሊሃንድሮ ጋርናቾ እና አንድሬ ኦናና የመስከረም ወር የማንቸስተር ዩናይትድ ምርጥ ተጫዋች እጩ ሆኖ መቅረባቸው ነው እየተገለጸ የሚገኘው። ፓትሪስ ኤቭራ የቀድሞ የማንቸስተር ዩናይትድ የግራ ተመላላሽ ተጫዋች እንደነበረ እናስታውሳለን። ስለ ኤሪክ ቴንሃግ ይናገራል።
ቀሪዎቹን ሁለቱን ጨዋታዎች ከተሸነፉ ይሰናበታሉ እያልን ነው። ነገር ግን ካለን ልምድ አንጻር ሁልጊዜም ኤሪክ ቴንሃግ እንዲህ አይነት ጫናዎች ሲገጥሙት ያንን ጨዋታ ያሸንፍና ነገሮችን ጋብ ያደርጋቸዋል። ስለዚህም ብዙም አልተጨነኩም የሚል አይነት ሀሳብን ነው ፓትሪስ ኤቪራ የተናገረው። ማንቸስተር ዩናይትድ ኤሪክ ቴንሃግን የሚያሰናብቱ ከሆነ ሩድ ቫን ኒስትሮይን በጊዜያዊነት ለመሾምም እያጤኑበት እንደሆነ ነው እየተገለጸ የሚገኘው። ከሆላንድ እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ ደግሞ ሩድ ቫን ኒስትሮይ ይህንን ቡድን በቋሚነት ለመረከብም ጭምር ፍላጎቶች እንዳሉት የሚያሳዩ ዘገባዎች ናቸው ከወደ ሆላንድ እየወጡ የሚገኙት። ሩድ ቫን ኒስትሮይ አሁን ላይ የኤሪክ ቴንሃግ ምክትል እንደሆነ ይታወቃል። ነገር ግን አሰልጣኝ ኤሪክ ቴንሃግ የሚሰናበት ከሆነ በጊዜያዊነት ይህንን ቡድን ሊይዝ የሚችልበት እድል እንዳለ ነው እየተጠቆመ የሚገኘው። ማንቸስተር ዩናይትድ ለሁለተኛ ተከታታይ ዓመት በቻምፒየንስ ሊግ ውድድር ግን የማይሳተፍ ከሆነ ኪሳራ ይገጥማቸዋል እየተባለ ነው የሚገኘው። PSR ሕጎች መሰረት ክለቦች ቢበዛ በ3 ዓመት 105 ሚሊዮን ፓውንድ ነው ሊያጡ የሚችሉት። ከዚህ ካለፈ ግን ችግር ውስጥ ይወድቃሉ ተብሎ ነው የሚጠበቀው። ዳን አሽዋርዝ የዝውውር መስኮቱ ጊዜያቶችን ተጠቅሞ በክለብ ውስጥ ያለውን የውስጥ ስራም በጥልቀት ለመመርመር ተጠቅሞበታል እየተባለ ይገኛል። ዳን አሽዋርዝ በመጀመሪያዎቹ 2 ወራት ውስጥ ቅድሚያ የሚሰጠው በዝውውር መስኮት የነበረውን እንቅስቃሴ ላይ እንደነበር፣ ነገር ግን ከዛ በተጨማሪ በተወሰኑ ቦታዎች ላይም ጉድለቶች እንዳሉ አስተውሏል ብሏል ሳሙኤል ሉኸርስት። አሁን ላይ የኤሪክ ቴንሃግ የመሰናበት ነገር በጣም ከጫፍ መድረሱን ተከትሎ እንግዲህ የተለያዩ ርዕሰ ጉዳዮች እየተነሱ ይገኛሉ። አንደኛው የአሰልጣኝ ቀጣዩ አሰልጣኝ ማን ይሆናል የሚለው ጉዳይ ነው። በርከት ያሉ አሰልጣኞች በዚህ ዝርዝር ውስጥ እንዳሉ ይታወቃል። ነገር ግን አሰልጣኝ ጋሬት ሳውዝጌት ይህንን ቡድን ሊረከቡ እንደሚችሉ ደግሞ ፍንጮች የሚሰጡ አይነት ዘገባዎች ሲወጡ ተመልክተናል። ከሌላው ጊዜ በተመሳሳይ ጋሬት ሳውዝጌትም ከማንቸስተር ዩናይትድ ጋር ስሙ እየተያዘ ነው በሚለው ማለት ነው። ማንቸስተር ዩናይትዶች ግን ጋሬት ሳውዝጌትን አሰልጣኝ አድርጎ መሾሙ በደጋፊዎች ዘንድ ምንም አይነት ተቀባይነት የሚኖረው ጉዳይ እንደማይሆንና ጭራሽ ደግሞ ይባስኑ ተቃውሞ ሊያሰሙባቸው እንደሚችሉ ጭምር ይገለጻል። ስለዚህ ምናልባት የዩናይትድ ሰዎች ጋሬት ሳውዝጌትን ለመቅጠር እንደማይደፍሩ ነው ዘገባዎች እየጠቆሙ የሚገኙት። ኤሪክ ቴንሃግ የመቆየቱ ውሳኔ ማን ነበር የሚለው ጉዳይ በርካቶች የሚጠይቁት ጥያቄ ነው። የላንክሻየሩ ክለብ ማንቸስተር ዩናይትድ ባሳለፍነው ክረምት ሆላንዳዊውን አሰልጣኝ ኤሪክ ቴንሃግን በኃላፊነታቸው ላይ እንዲቆዩ ያደረገው በበላይ አካላቱ ቀጥተኛ ውሳኔ እንደነበር ይታወሳል። ዩናይትዶች እንግዲህ ምንም እንኳን ባለፈው የውድድር ዘመን በታሪካቸው ለመጀመሪያ ጊዜ በሊጉ ስምንተኛ ደረጃን ይዘው ቢያጠናቅቁም የክለቡን አለቃ ኤሪክ ቴንሃግን ግን ከማሰናበት ይልቅ ለአሰልጣኙ ለተጨማሪ የአንድ ዓመት ውልም መስጠታቸውን እናስታውሳለን። እናም ይህ ውሳኔ በብዙ የክለቡ ቦርድ አባላት በኩል ቅሬታን ቢፈጥርም የክለቡ ስፖርታዊ ጉዳዮች ላይ ግን ሙሉ ውሳኔ ሰጪ በሆነ ስምምነት ኦልድትራፎርድ የደረሱት እንግሊዛዊው ባለሀብት ሰር ጂም ራትክሊፍ እና ሁነኛ የስራ ባልደረቦቻቸው ሰር ዴቭ ብሬልስፈርድ ይህንን ውሳኔ በሙሉ መተማመን ማሳለፋቸውን የተዘገበው በዚህ ምክንያት ነው የቆዩት እንጂ ሌሎቹ የቦርድ አባላት ግን ማንቸስተር ዩናይትድ ይህንን አሰልጣኝ ማሰናበት እንዳለበት ጭምር ሲገልጹ እንደነበር ነው የተሰማው። ነገር ግን ማንቸስተር ዩናይትዶች ይህንን አሰልጣኝ ማቆየታቸውን እናስታውሳለን። አርሰናልን የተመለከቱ መረጃዎችን እናጋራችሁ። አርሰናል ኢታን ንዌኔሪን አዲስ ኮንትራት ለማስፈረም ተስፋ አድርገው እየተንቀሳቀሱ እንደሆነ ነው የሚሰማው። ኢታን ንዋኔሪ በሚኬል አርቴታ ትልቅ አድናቆት ያለው ሲሆን በዋናው ቡድንም እድል የሰጠው እሱ እንደሆነ ነው የሚገለጸው። ኢታን ንዋኔሪ በፈረንጆቹ March ወር ላይ 18 ዓመት እስኪሞላው ድረስም አዲስ ኮንትራት መፈረም የማይችል ቢሆንም ንግግሮች ግን ካሁኑ ተጀምረዋል። ኢታን ንዋኔሪ በአርሰናል የመቆየት ፍላጎት እንዳለው ጭምር ነው አሌክስ ክሩክስ መረጃውን እያጋራ የሚገኘው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናጋራችሁ። ሪያል ማድሪድ እና አርሰናል ጥያቄ ማቅረባቸውን ሰምተናል። ቀደም ሲል እንደተዘገበው ሪያል ማድሪድ በዚህ ዓመት ሌኒ ዩሮን በማጣቱ በ2025 ክረምት ወጣቱን የመሀል ተከላካይ ለማስፈረም ኢላማ አድርጓል የሚሉ መረጃዎች ናቸው እየወጡ የሚገኙት። የፓልሜራሱን ወጣት ቪቶር ሬየስን ነው ሪያል ማድሪድ በቅርበት ከሚመለከታቸው አማራጮች መካከል አንዱ ሆኖ ብቅ ማለቱ እየተዘገበ የሚገኘው። የዘ አትሌቲክሱ ባልደረባ ማሪዮ ኮርቴግና እንደዘገበው ከሆነ ሪያል ማድሪድ ለቪቶር ሬስ ፍላጎት እንዳለው ነው ለፓልሜራስ የመጀመሪያ ጥያቄ አቅርቧል የተባለው። ነገር ግን የእንግሊዙ አርሰናልም ስለ ታዳጊ ሁኔታም እንደጠየቀ ነው አትሌቲክስ በዘገባው ላይ ያሰፈረው። በሪፖርቱ መሰረት በአውሮፓ ከሚገኙ በርካታ ክለቦች የ18 ዓመቱ ተከላካይ ፍላጎትን አሳይተዋል። ነገር ግን ከፓልሜራስና ከተወካዮቹ ጋርም በመገናኘት ጥያቄ ያቀረቡት ሁለቱ ክለቦች ሪያል ማድሪድ እና አርሰናል ብቻ ናቸው። በቅርቡ ከፓልሜራስ ጋር ያለውን ኮንትራትም እስከ 2028 ያደሰው ተከላካዩ እስካሁን ምንም አይነት መደበኛ አቀራረብ እንዳልተደረገለትም ነው የተገለጸው። ፓልሜራስ በበኩሉ ይህንን ወጣት ተከላካይ ለመሸጥም ምንም አይነት ዋጋ አላስቀመጠም። የክለቡ ሀሳብ የ18 ዓመቱን ወጣት ቢያንስ እስከ 2025 የዓለም ክለቦች ዋንጫ ድረስ ማቆየት እንደሆነ ነው የተሰማው። ለፓልሜራስ 15 senior ጨዋታዎችን ያደረገው ሬይስ ከፓሪስ ሰን ዠርሜኑ ተከላካይ ማርኪኒሆስ እና ከአርሰናሉ ከሪያል ማድሪዱ የተከላካይ ስፍራ ተጫዋች ኤደር ሚሊታው ጋርም በጨዋታ style ኡ እንደሚመሳሰል ነው የሚነገረው። እንደ ቸልሲ፣ ሊቨርፑል፣ ባርሴሎና ያሉ ክለቦችም ለተጫዋቹ ፍላጎት እንዳላቸው ነው የሚነገረው። ሬስን ለማስፈረምም ነገሮች ለሪያል ማድሪድ ቀላል እንደማይሆኑ ጭምር ዘገባዎች እያሳዩ ይገኛሉ አሁን ላይ። ሃሪ ኬን ልምምድ ሰርቷል። እንግሊዛዊው የባየር ሙኒክ የፊት መስመር ተጫዋች የሆነው ሃሪ ኬን በቡድኑ መደበኛ ልምምድ ላይ መሳተፉ ነው የተገለጸው። ሃሪ ኬን ከቀናት በፊት ባየር ሙኒክ ከባየር ሌቨርኩሰን ጋር አቻ በተለያዩበት የሊጉ ጨዋታ ላይ መጠነኛ ጉዳት አስተናግዶ እንደነበር ነው የተገለጸው። ይህንን ተከትሎ ባየር ሙኒክ ዛሬ ምሽት ቪላ ፓርክ ላይ ከአስተን ቪላ ጋር በሚያደርገው የቻምፒየንስ ሊግ ጨዋታ ላይ እንደሚደርስ ነው የሚጠበቀው። ከ100 ሚሊዮን ዩሮ በላይ ይገባኛል ብሏል ቪክተር ኦስሜን። ናይጄሪያዊው የፊት መስመር ተጫዋች የሆነው ቪክተር ኦስሜን ለሱ እየተጠየቀ የሚገኘው የዝውውር ሂሳብ የሚገባው መሆኑን ነው የገለጸው። በራሱ ብቃትና ችሎታ እንደሚተማመን የገለጸው ቪክተር ኦስሜን ከ100 ሚሊዮን ዩሮ በላይ የዝውውር ሂሳብ ቢወጣብኝ ይገባኛል ሲልም ነው የተናገረው። በዘመናዊ እግር ኳስ ውስጥ እንደሱ አይነት የአጨዋወት ባህሪና ስኬት ያላቸው ተጫዋቾችም ጥቂት ብቻ መሆናቸውን ቪክተር ኦስሜን ይገልጻል። ስሙ ከታላላቅ ክለቦች ጋር ሲያያዝ የቆየው ቪክተር ኦስሜን በተጠናቀቀው የዝውውር መስኮት መጨረሻ ላይም በውሰት ጋላታሳራይ መቀላቀሉ አይዘነጋም። የላሊጋ የወሩ ምርጥ አሰልጣኝ ይፋ ተደርጓል። የስፓኒሽ ላሊጋ የ2024/25 የውድድር ዘመን የወርሃ መስከረም የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረትም የአትሌቲኮ ቢልባኦ ዋና አሰልጣኝ የሆኑት ኤርኔስቶ ቫልቬርዴ የስፔን ላሊጋ የወርሃ መስከረም የወሩ ምርጥ አሰልጣኝ በመሆን ነው በአብላጫ ድምጽ መመረጣቸው የተገለጸው። አሰልጣኝ ኤርኔስቶ ቫልቬርዴ አትሌቲኮ ቢልባኦን እየመሩ በወሩ ካደረጓቸው አራት ጨዋታዎች ሶስቱን ሲያሸንፉ በአንዱ ደግሞ አቻ በሆነ ውጤት ነው ያጠናቀቁት። አትሌቲክ ቢልባኦ በሊጉ 14 ነጥቦችን ይዞ አምስተኛ ደረጃ ላይ ነው መቀመጥ የቻለው። ባርሴሎና ተጫዋቹ ወደ ሜዳ ተመልሷል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ፍራንኪ ዲዮንግ ከረጅም ጊዜ ጉዳት በማገገም ነው ወደ ሜዳ እንደተመለሰ የተገለጸው። ኔዘርላንዳዊው አማካይ ፍራንኪ ዲዮንግ ለመጨረሻ ጊዜ ለባርሴሎና የተጫወተው ከ5 ወራት በፊት እንደነበር ነው የምናስታውሰው። የተወዳጁ የእንግሊዝ ፕሪምየር ሊግ ስድስተኛ ሳምንት ጨዋታዎች ተደርገው መጠናቀቃቸውን እናስታውሳለን። እንግዲህ ስድስተኛ ሳምንት የእንግሊዝ ፕሪምየር ሊግ እንዴት ነበር የሚሉትን ጉዳዮች ደግሞ እንዳስ። ሞሊኒክስ ላይ በወልቨርሃምፕተን ወንደረርስ የተፈተነው ሊቨርፑል እንደምንም 2-1 በማሸነፍ ነው የሊጉን መሪነት የተረከበው። ማንቸስተር ሲቲ ያለ ሮድሪና ኬቨን ደብሮይና ጨዋታ ለማሸነፍ መቸገሩን ሲቀጥል፣ በሴንት ጄምስስ ፓርክም ከኒውካስል ዩናይትድ ጋር ያደረጉትን ጨዋታ 1-1 በመለያየት የሊጉ መሪነታቸውን አስረክበዋል። ሃላንድም ከአስደናቂ ጎል የማግባት ግስጋሴው ገቶታል ወይም ደግሞ ኒውካስሎች አስቆመውታል። ኤምሬትስ ላይ ፍጹም የጨዋታ ብልጫ ወስዶ የተጫወተው አርሰናል ከእረፍት መልስ ባስተናገዳቸው ያልተጠበቁ ሁለት ጎሎች ቢፈተንም እስከ መጨረሻው ድረስ ታግሎ ግን ሌስተር ሲቲን በጭማሪ ደቂቃ ባስቆጠራቸው ሁለት ጎሎች 4-2 በማሸነፍ ጣፋጭ ድል አስመዝግቦ ወጥቷል። በጨዋታው የሌስተሩ በረኛ የነበረው ሄርማንስ ግን የማይታመን ብቃትን ያሳየ ግብ ጠባቂ ነው። ቸልሲ ጥሩ የሚባል ግስጋሴውን ብራይተንን 4-2 በሆነ ውጤት በማሸነፍ ደረጃውን ሲያሻሽል፣ ኮል ፓልመርም በምትሃታዊ ብቃቱ ከእረፍት በፊት ብቻ አራት ጎሎችን በማስቆጠር በሊጉ ታሪክ የመጀመሪያው ተጫዋችም መሆን የቻለበት ሳምንት ነው። በሳምንቱ ታላቅ ጨዋታ ቶተንሃም ኦልድትራፎርድ ላይ ከጨዋታ ብልጫ ጋር ማንቸስተር ዩናይትድን 3-0 በሆነ ውጤት ማሸነፍ ችሏል። በጨዋታው ብሩኖ በአጨቃጫቂ ሁኔታ ቀይ ካርድ ተመልክቶ ከሜዳ ወጥቷል። ማንቸስተር ዩናይትድ የማይመጥነውን ውጤት ነው እያስመዘገበ የሚገኘው። በቀጣይ ይህንን ውጤት ለማስተካከልም የተለያዩ ውሳኔዎችን ይወስናሉ ተብሎ ይጠበቃል። አንደኛው ከአሰልጣኝ ኤሪክ ቴን ሃግ ጋር የተያዙ ጉዳዮች እንደሆነ ይታወቃል። ማንቸስተር ዩናይትድ ግን ዩናይትድን የሚመጥን አይነት ውጤት አሁን ላይ እያስመዘገቡ እንዳልሆነ፣ በሊጉም 13ኛ 12ኛ አካባቢ ደረጃ ላይ ነው የሚገኙትና የማንቸስተር ዩናይትድ ደጋፊዎችን እንዳሳዘነ ነው አሁን ላይ የሚገኘው የዩናይትድ ውጤት የሚገለጸው። ኤቨርተን የመጀመሪያ የሊግ ድሉን ከመመራት ተነስቶ ክሪስታል ፓላስን 2-1 በማሸነፍ አስመዝግቧል። ብሬንትፈርድ ከዌስትሃም ጋር አቻ ሲለያዩ ለተከታታይ ሶስተኛ ጨዋታ ብሬንትፈርዶች በመጀመሪያው ደቂቃ ጎል ማስቆጠር ችለዋል። አስቶን ቪላ ከሜዳ ውጪ በተቸገረበት ጨዋታም ከኢፕስዊች ታውን ጋር 2 አቻ ተለያይቷል። በጨዋታው ሁለት ጎሎችን ያስቆጠረው ሊያም ዴላፕ አስደናቂ ጎልም ማስቆጠር ችሏል። ሴሜኒዮ ድንቅ እንቅስቃሴን ባሳየበት የሳምንቱ የመጨረሻ ጨዋታ ቦርንመስ ሳውዝሃምፕተንን 3-1 በማሸነፍ ደረጃቸውን አሻሽለዋል። ባለመሸነፍ ጉዞ ላይ ከነበሩት አራት ቡድኖች ሁለቱ ኖቲንግሃም እና ብራይተን እጅ ሲሰጡ፣ አርሰናል እና ማንቸስተር ሲቲ ደግሞ ባለመሸነፍ ጉዟቸው ቀጥለዋል። አሁንም ድረስ ከአዲስ አዳጊ ቡድኖች አንዳቸውም 3 ነጥብ ማሳካት አልቻሉም። ኮል ፓልመር፣ ኒኮላ ጃክሰን እንዲሁ ደግሞ ሚኪ ቫንደቬን፣ ሊያም ዴላፕ፣ ሴሜኒዮ፣ ትሮሳርድ፣ ሄማንሰን እንዲሁ ደግሞ ማክኒል እና ግራቨንበርች ድንቅ እንቅስቃሴን ያሳዩ ተጫዋቾች ናቸው። እየተጧጧፈ በሚገኘው የእንግሊዝ ፕሪምየር ሊግ ስድስተኛ ሳምንት ላይ የተከሰቱ አበይት ጉዳዮች ናቸው እነዚህ። ውድ ቤተሰቦቻችን፣ አሁን ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልን፣ ስለምትከታተሉን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ በርታ ይዞ ሙአዝ ነኝ ከቻግኒ የአርሰናሉ ሲል ሀሳቡን ልኮልናል። እጅግ ከልብ አድርገን እናመሰግናለን። ፉአዴ፣ ዩናይትድ መቼ ነው ይህንን የፈርጊ ዘመን የሚያሳየን? ዲኑ አብራር ነኝ ከወናጎም ያለን ቤተሰባችን አለ። እናመሰግናለን። ሰላም ሰላም ፉአዴ፣ እንኳን በደህና መጣ። መሐመድ ኤልኔኒ ከአርሰናል ከወጣ ወዴት ነው የሄደው? መረጃ ካለ ብትነግረኝ። በቴንሃግ የቀረበው ትችት ትክክል ነው፣ ምክንያቱም በክለቡ ቆይቷል። ነገር ግን በኡጋርት የቀረበው ትችት ትክክል ነው ብዬ አላምንም። በአንድ ሁለት ጨዋታ ትችት መሰንዘሩ ጥሩ አይደለም። ክለቡን መላመድ ግድ ይለዋል። ሰይፈዲን ነኝ ከሳዑዲ አረቢያ ያለን ቤተሰባችን አለ። እሱንም ከልብ አድርገን ነው የምናመሰግነው። ሰላም ሰላም ውድ ወንድሜ ፉአድ፣ እንዴት አደርክ? ያንተን ፕሮግራም ጠዋትና ማታ ይናፍቀኛል፣ እስከ ምሰማክ ድረስም ነው በጣም ነው ምጓጓው። ዩናይትድ ቦርድ አመራሮችና ባለሀብቶች ስለ ኤሪክ ቴንሃግ በዝምታ ጊዜውን እየገፉ ነው። በእውነት ያማል። ፈጣሪ ጠብቀ። መቶ አለቃ የታና አደጋ ከሶማሊያ ባይደዋ ነኝ ብሎኛል። ከልብ አድርጌ ነው ማመሰግነው። ሰላም ሰላም ፉአዴ፣ ቡና እየጠጣው ነው እያደመጥኩ ያለሁት። ያንተን ማራኪ ድምጽ ከቡና ጋር በጣም ነው የሚያምረው። እናም ፈታ ብዬ እያዳመጥኩ እገኛለሁ። የሁልጊዜም አድማጭ ታመነ አሸቦ ከሳውዝ አፍሪካ የላከልን ሀሳቡ ነው። እጅግ አድርገን እናመሰግናለን። ሰላም ሰላም አዲስ ስፖርት፣ ውድ ወንድሜ ፉአድ እንዴት አመሸህ? አላህ ባለህበት ይጠብቅ። አርሰናል ዛሬ ፓሪስን በቀላሉ ያሸንፋል ሲልም ልኮልናል ሀሳቡን። አስር አለቃ ይስሐቅ ቦጋለ ነው ይህንን ከሶማሌ ላከልን። ትናንትና ከጨዋታው በፊት የተላከ ሀሳብ ነው። እጅግ ከልብ አድርገን እናመሰግናለን። ሰላም ሰላም ወንድሜ፣ ፈገግታው፣ ትህትናው፣ ምግባሩ የሚያምር፣ ጨዋታ ናፋቂ፣ ቀልዱ የማይደብር፣ ራሱን ሰጥቶ ለሰዎች የሚያድር፣ በደግ ባህልና ወግ ተቃኝቶ ያደገ፣ ጥላቻና ተንኮል ከሱ ያስወገደ እሱ ሰው ፉአድ ነው። አእምሮ የበለጸገ፣ በኢትዮጵያዊነት የሚያምን፣ ትክክለኛ ስፖርታዊ ጨዋነትን መልቶ ያደለው እሱም ፉአድ ነው። ጠዋትና ማታ ተከታታይክና አድናቂክ የጥበበኛው የማንቸስተር ሲቲ ደጋፊ ነኝ። ዳጊ ነኝ ከሊቢያ፣ እንወድሃለን ብሎኛል። እጅግ እጅግ ከልብ አድርጌ ነው የማመሰግነው። ለግጥሙም ለሀሳቡም እጅግ አድርጌ ከልብ አመሰግናለሁ። ሰላም ሰላም ፉአድ፣ እንኳን በደህና መጣ። ካቀራረብ በጣም ነው የሚመቸኝ። በርታ ወንድሜም። ስለ ተወዳጁ ክለባችን አርሰናልም አዳዲስ ነገሮች ሲኖሩ ንገሩን ብሎኛል። ሙሌ ከፕሪቶሪያ የላክልን ሀሳቡ ነው። እጅግ ከልብ አድርገን ነው የምናመሰግነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ ነው የማመሰግነው። ወዳችኋለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።